የዕለቱ ምስባክ መዝሙር 18 ቁጥር 4። ውስተ ኵሉ ምድር ወፅአ ነገሮሙ ወእስከ አጽናፈ ዓለም በጽሐ ነቢቦሙ ወውስተ ፀሐይ ሤመ ጽላሎቶ። የሉቃስ ወንጌል ምዕራፍ 10 ቁጥር 9 በእርሷ ያሉትን ድውዮች ፈውሱ ይላል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ይህን ትእዛዝ የሰጠው 70 አርድእትን እንዲያስተምሩ በላካቸው ጊዜ ነው። የላካቸው ከመመሪያ ጋር ነው። ከሰጣቸው መመሪያዎች አንዱ ይህ በመነሻ ጥቅስ የተቀመጠው ድውዮችን ፈውሱ የሚለው ነው። ለማስተማር ወደምትገቡበት ከተማ ሁሉ ቢቀበሏችሁ ያቀረቡላችሁን ሁሉ ብሉ፣ በእርሷም ያሉትን ድውዮች ፈውሱና የእግዚአብሔር መንግሥት ወደ እናንተ ቀረበች በሏቸው በሚል ሰፋ ባለ ሐተታ በወንጌሉ ተቀምጧል። እነዚህን 72ቱን አርድእት ከመላኩ በፊት 12ቱን ሐዋርያቱንም ሲልክ በአጋንንት ሁሉ ላይ ደዌን ሁሉ ይፈውሱ ዘንድ ኃይልንና ሥልጣን ሰጣቸው። የእግዚአብሔርን መንግሥት እንዲሰብኩና ድውዮችን እንዲፈውሱ ላካቸው ይላል። ጌታችን ለሐዋርያትም ሆነ ለአርድእት የሰጠው የወንጌል መልእክት ዓላማው አንድ ነው። የእግዚአብሔርን መንግሥት መስበክና ድውያንን መፈወስ ነው። የአማርኛ መጽሐፍ ቅዱስ እንደሚገልጠው ከበሽታ መዳን፣ ጤናን ማግኘት ፈውስ ይባላል። በዘመነ ኦሪትና በዘመነ ወንጌል ልዩ ልዩ መድኃኒት ታወቀ። እንደዚሁም ሐኪሞችና ባለመድኃኒቶች ነበሩ። በተለይ በግብፅና በግሪክ አገሮች የመድኃኒትና የቀዶ ጥገና ትምህርት ከፍ ያለ ነበር። ሆኖም የዛሬ የሕክምና ሊቃውንት እስከ 1900 ዓመተ ምህረት ድረስ የነበረ መድኃኒትና የሕክምና ሥራ የተሟላ አይመስላቸውም። ሰዎች በመድኃኒት ሲያምኑ በነፍስ ሊጠነክሩ ይችላሉ። ጥቅሙ ከእምነት እንጂ ከመድኃኒት አልነበረም። መጽሐፍ ቅዱስ ባለመድኃኒቶች እንዳሉ እንጂ ስራቸውን በብዙ አይገልጥም። ዘፍጥረት 50 ቁጥር 2፣ ሁለተኛ ዜና መዋዕል 16:12፣ ማርቆስ 2:17። ለቁስል ሕክምና ነበራቸው። ምሳሌ 25:20፣ ኢሳይያስ 1:6። በሕዝቅያስ እባጭ ላይ የበለስን ጥፍጥፍ ለበጡ። ኢሳይያስ 38 ቁጥር 21። በወይን ጠጅና በዘይት ተጠቀሙ። ሉቃስ 10:34፣ አንደኛ ጢሞቴዎስ 5:23። የመጽሐፍ ቅዱስ ጸሐፊዎች ስለ ፈውስ ሲያስተምሩ ዋና ሐሳባቸው እግዚአብሔር ፈዋሽ እንደሆነ ነው። ዘጸአት 15:26። በብሉይ ኪዳን አልፎ አልፎ ሰዎች እንደተፈወሱ ተገልጧል። ማርያም እህተ ሙሴና ንዕማን ከለምጽ ተፈወሱ። ዘኍልቍ 12:1። ኤልያስ የሰራፕታን ሴት ልጅ አንደኛ ነገሥት 17:7። ኤልሳዕም የሱነምን ሴት ልጅ ከሞት አስነሳ። ሁለተኛ ነገሥት 4:32። መድኃኒታችን ኢየሱስ ክርስቶስ ብዙ ድውዮችን ፈወሰ፣ የዳሰሱት ሁሉ እንኳን ዳኑ። ማቴዎስ 4:23። ከተፈወሱት ሰዎች መካከል የ23ቱ ታሪክ ተገልጧል። ከእነርሱ ሌላ ጌታ ኢየሱስ የናይን ሴት ልጅ ሉቃስ 7:11፣ የኢያኢሮስን ሴት ልጅ ማቴዎስ 9:18፣ አልዓዛርንም ከሞት እንዳስነሳ የሚናገሩት ታሪኮች ተጽፈዋል። ዮሐንስ 11:43። ጌታችን ኢየሱስ ክርስቶስ 12ቱን ሐዋርያት ድውያንን እንዲፈውሱ ሥልጣን ሰጣቸው። ማቴዎስ 10:1።
70 አርድእትም አጋንንትን አወጡ። ሉቃስ 10:17። መንፈስ ቅዱስ ከወረደ በኋላ ብዙ ሰዎች የሐዋርያት ሥራ 2:43 በእስጢፋኖስ፣ በፊልጶስ፣ በጳውሎስና በበርናባስ ተፈወሱ። ከተፈወሱትም የታወቁት በኢየሩሳሌምና በልስጥራን የነበሩ አንካሶች ናቸው። ኤንያ የተባለ ሽባም ተፈወሰ። ደግሞም ሐዋርያት ጣቢታንና ኤውጤክስን ከሙታን አስነሱ። የመፈወስ ስጦታ ለቤተ ክርስቲያን ተሰጠ። አንደኛ ቆሮንቶስ 12:9። በክርስቶስ ሥራም የወንጌል ሥራና ፈውስ የተያያዙ ነበሩ። ኢሳይያስ 53:4፣ ማቴዎስ 8:16። ሐዋርያትም የወንጌልን ቃል ሲያስተምሩ ሰዎችን በመፈወስ ቃሉን እንደሚያረጋግጡ ክርስቶስ ተናገረ፣ እንደ ቃሉም አደረገ። ክርስቶስ በቃሉ ማቴዎስ 8:16 በመዳሰስ፣ እጅ በመጫን፣ ጭቃን በመቀባት ዮሐንስ 9:6 ሰዎችን ፈወሰ። ሐዋርያትም እንደዚሁ አደረጉ። ደግሞም በዘይት ተጠቀሙ። ማቴዎስ 6:13። የፈውስ ኃይል እንዲገኝ ምን ያስፈልጋል? ለዚህ ሙሉ መልስ መስጠት አይቻልም። ነገር ግን የሚከተለውን ብናስተውል ይረዳን ይሆናል። ለክርስቶስ እንኳን ልዩ የፈውስ ጊዜ እንደነበረው ይመስላል። ሉቃስ 5:17 ወደ እርሱ የመጡትን ሁሉ ፈወሰ። ነገር ግን አንዳንድ ጊዜ በሽተኞችን ሳይፈውስ አለፈ። ዮሐንስ 5:2። ሐዋርያት ፕሮፊሞስንና ጢሞቴዎስን አልፈወሱም። አንደኛ ጢሞቴዎስ 5:23። ሰዎች ሲፈወሱ ብዙ ጊዜ ሶስት ድርጊቶች እንደተደረጉ እናያለን። እነርሱም የሚከተሉት ናቸው። ለመዳን ፈቃደኛ መሆንና መለመን ዮሐንስ 5:6፣ ያዕቆብ 5:14። ብዙ ጊዜ ሰዎች በሽተኞች ለመኑ ዮሐንስ 4:49። ንስሐ ማርቆስ 2:1፣ ያዕቆብ 5:16። እምነት ይህ ከበሽተኛው የሚጠበቅ ነው፣ ወይም በበሽተኛው ወዳጆች እምነት ይሆናል። ማርቆስ 2:9። የአባቶቻችን የሐዋርያት በረከታቸው ረድኤታቸው ይደርብን። በሰማነው ቃል ይባርከን፣ ይቆየን።